ሩታ ምንድን ነበር ያላችሁኝ? ተንኮሏ እንዴት አያችሁት? የሩታ ተንኮል እኮ ይለያል። እውነት ነው፣ በጣም ነው የሚለየው። እውነቱን ስነግራችሁ ማለት ነው። እና እኔ ራሱ ስንቴ ደጋግሜ እንዳየሁት አትጠይቁኝ። ማርያምን እኔ የማርያምዬ ስም ዝም ብዬ በከንቱ አልጠራም እና ደጋግሜ ደጋግሜ ነው ያየኋቸው። እና በስንት ዩቱብ ስንት ይከፍላታል የሚለው፣ እንዲሁም ደግሞ ትላንትና በለቀኩት ቪዲዮ በሩታዬ ላይ እዚህ ጋ ዛሬ ስንት ብር አለ መሰላችሁ? ይሄ ብር መቼስ ኢትዮጵያ 200-200 ብር ነው የማታውቁት። በረከት የሌለው አሲድ ብር። ይሄን ሽሮ ወይም በርበሬ እገዛለሁ ብላችሁ ወጥታችሁ አሁንማ ጭራሽ ዶላር ጨምሮላችኋል። ማፊ በቃ የሆነ ምንም ነገር አይሰራላችሁም የኢትዮጵያ ብር አሁን ላይ ማለት ነው። እውነቴን ነው። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? አላችሁልኝ ወይ? እኔ ያለሁኝ እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቼላችኋለሁ። ይህ ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። አዎ ትንሽ ጉንፋን ተሽሎኛል መሰለኝ። አሁን ካሁን በኋላ ግን አልጠፋም፣ ዝም ብዬ እመጣለሁኝ። ግን በጣም አይኔ ራሱ መግለጥ አልችልም ነበረ በዛ ሰዓት ማለት ነው። እንደነገርኳችሁ በጣም ብዙ ነገር ተደራርቦብኛል እና sister ሽ እንዴት ናት ላላችሁኝ እግዚአብሔር ይመስገን ደህና ናት። አሁን ወጌሻ ቤት እየተመላለሰች ምናምን ክብር ይስፋ ለመድኃኒዓለም። ግን እሷ ጋር የነበሩት ሰዎች still ሆስፒታል ናቸው። ሹፌሩ ተጎድተዋል። በጣም ጉልበታቸው እንትን ያላለ ብቻ እግዚአብሔር ምን ይሳነዋል። ብቻ ይህን ነገር አልፎ አውርቼው በዛ ጭንቅ ወጥተን እንደዚህ በመድረሳችን እግዚአብሔር ይመስገን። ለጠየቃችሁኝም እግዚአብሔር ያክብርልኝ። ማርያምን በጣም ነው የማመሰግነው። እግዚአብሔር አላህ ያሽርልሽ፣ እግዚአብሔር ይማርልሽ ብዙዎቻችሁ ማለት ነው። እና አዎ ማለት የሰው ልጅ ይወጣል፣ ዛሬ መኖራችን ነው የምናውቀው እና በዛ ሰዓት በጣም እጅግ ከባድ ነበር እና ይሄ አልፈዋል፣ እግዚአብሔር ይመስገን። እና እንዴት ናት ላላችሁኝ አሁን ወጌሻ ቤት ትመላለሳለች ማለት ነው። ሲስተሬ ደህና ናት፣ በቃ ደህና ናት ነው የሚባለው። እሱ ምንም ማለት ምንም አይነት ምክንያት ማቅረብ አልፈልግም እና የሹፌሩ ይዘሽ ምናምን ምንም በቃ ብዙ ሰው ሹፌሩ ያው ታስሯል፣ እሱ ትንሽ ተጎድቷልም ታስሯልም በነገራችን ላይ ማለት ነው። እና ደህና ናት ለማለት ያክል ነው ቤተሰቦቻችን። ዛሬ የምነግራችሁ መልካም በዩቲዩብ ስቃ እነዛ ደመቀ ምናምን መኮንን ምናምን ብለው ስም ያወጡ የውሸት ነው፣ ለገንዘብ ብሎ ነው፣ እሷ አያፈቅራትም፣ እሷ ብቻ ናት ሊጠቀምባት ነው ምናምን ምናምን ወዘተ ስህተት የሚለውን በሩታ በተግባር አይተኗል ማለት ነው። ግጥም እሰይ ደግ ያደረገች እና በጣም ብዙዎቻችሁም ያው ያልተገባ comment እና ብዙ comment አልፍቻለሁ እኔ ቤት ራሱ እሱን አያሳስብም። ዋናው ግን ስለ እነሱ ፍቅራቸው በሩታዬ ብዙዎቻችሁ ብዙ ሴቶች ብዙ ነገር እንደተማራችሁ እኔ ራሱ በበኩሌ እኔ በጣም ብዙ ነገር ነው የተማርኩባት ማለት ነው። ሰው ምንም እንትን የሚለኝ ነገር የለም እና የሩታዬ ተንኮል ተመችቶኛል። አብሶ ደግሞ ይሄ የውሸት ነው የቀልድ ነው ለብር ብለው ነው ምናምን ለሰርጉም አውቀው ነው ምናምን ለሚሉ ሰዎች እንዲሁም ደግሞ ለአንዳንድ ግር ያላችሁ ሰዎች በደንብ እንደነገረቻችሁ ተስፋ አደርጋለሁኝ። ያው አይታችኋልም ሰው ምንም ምንም ጨምሮ ነገር የለምና ተንኮሏ ተመችቶኛል። የሩታዬ ተንኮል በጣም ነው የተመቸኝ የሌለ ማለት ነው። እግዚአብሔርን ያ ከዚህ በፊት እኔም ብሆን አለ አይደለ የሆነ እንትን የምትሉት ነገር አለ የምትፈሩት ነገር በቃ እንደዚህ ምናምን፣ እሷ ግን ምንም በቃ ማለት ተመችቶኛል። በቃ የመጨረሻ ማለት ነው። ያልተመቻችሁ ሰዎች ደግሞ ምንም ማድረግ አልችልም። እኛ ስለተመቸን ነው እንደዛ የለቀኩት። እኔንም በ short ም ለቅቄዋለሁኝ እንዲሁም ደግሞ react ኡንም ትንሽ በዘፈን አቀነባብሬ ያለቀኩበት ቦታ ቲክቶክ ብቻ ነው ያለቀኩት። ፌስቡክ ላይ ለምን እንደሆነ አላውቅም። ዘፈኑን ነው መሰለኝ delete አደረገብኝ ማለት ነው። ልለቀው ለቅቄው ወደ አሁኑ ነው እንትን ያለ ያነሳብኝ ለምን እንደሆነ ግን አላውቅም። እና ብዙ ምን የፌስቡክ ተጠቃሚ አይደለሁም፣ ግን ደግሞ ትንሽ እንትን ብዬ ነበረ በ short አነሳብኝ ማለት ነው። ዘፈኑ ይመስለኛል copyright፣ ግን ዩቱብ ላይ ምንም አላለኝም። እና ቤተሰቦቻችን ዛሬ መልካም እና በዚሁ ያው ሩታዬ ተመችታኛለች፣ ትቀጥል፣ እኛም እንፈተፍታለን፣ በቃ ሀሳብ አስተያየታችንን እንሰጣለን። ለመቀኞችንም ደግሞ እንዲሁም ሀሳባችንን አስተያየታችንን እንሰጣለን። እና በጣም ነው እንትን የሚለኝ አሁን ይሄ በመልካም ዩቲዩብ የተገኘ 40,000 ብር አልላችሁም፣ እንደዛ አላገኝም። ከሰራሁም በደንብ ከዛም የበለጠ አገኛለሁ። ምክንያቱም daily ቪዲዮ መልቀቅ አለብኝ፣ ቪዲዮቼ መታየት አለበት። ይሄንን ለማግኘት በደንብ view መኖር አለበት ምናምን። View ካላችሁ፣ በጣም ከሰራችሁ፣ በቃ content ካላችሁ ከዛም በላይ ይሰጣል። ይሄ ብር ግን እኔ በ21 ተሳስቶ የገባ ብር ነው፣ የእኔ ላቤ አይደለም፣ የሰው የሚመለስ ነው። ይሄ ያመጣሁላችሁ ደግሞ እንደዚሁ በ mobile banking ተሳስታ አንድ እህታችን ምስኪን እህታችን ናት እና አስገብታ ነው። በዩቱብም ይከፍላል፣ ከዚህ የበለጠ ይከፍላል። እኔም አንቺ ይከፍልሻል ወይ ስንት ይከፍልሻል ለምትሉኝ ለእናንተ ለማበረታታት ነው እንጂ ይከፍላል። በደንብ view ካላችሁ፣ በደንብ ከሰራችሁ በደንብ ይከፍላል ዩቱብ። ብር አይደለም 40,000 ብር ምናምን ማርያምን አይደለም፣ ካላችሁ በጣም ትሰራላችሁ ማለት ነው። እና አሁን ደግሞ ዶላርም ትንሽ ጨመር ጨመር ስላረጋች የኢትዮጵያ ብር ትንሽ مافي فايدة ብዙ እየሰራ አይደለም። እና ይቺ እህታችን mobile banking ስትጠቀም በእኔ account ተሳስታ ያስገባችው 57,000 ብር ነው። እና ደግሞ ሙሉውን አላወጣሁም። 50,000 ብር አውጥቼ 7,000 ብሩ ደግሞ ነገ እሰጣታለሁ ማለት ነው። ነገ ያው እንትን እሑድ ነው የገባው። በስንት መሰላችሁ? በ21 ነው የገባው። እኔ ደግሞ ትንሽ አሞኝ ስለነበረ አልወጣሁም፣ ግን እንደምሰጣት ቃል ገብቼላት ዛሬ 40,000 አውጥቼዋለሁ። 17,000 ደግሞ ቀጣይ 50,000 ብር አውጥቼ 7,000 ብር ደግሞ ማውጣት ሙሉውን ስለማትችሉ ማለት ነው። እና ቤተሰቦቻችን ይሄ የእኔ ላብ አይደለም፣ የሰው ነው፣ የሚመለስ ነው። ግን ላሳያችሁ ነው በዚሁ አጋጣሚ ማለት ነው። እና ሲስተሬም ከዚህ በፊት ተሳስታ የተወሰነ ብር ነበረ አስገብታ በሰው account እስካሁን አልተመለሰላትም። ማርያምን ነው የምላችሁ፣ ግን የተወሰነ ነው። እንደዚህ አይካበድም። እሺ ደግሞ በጣም ምስኪን ነች። እንደዚህ ሰርቼ ነው እህቴ በእናትሽ ምናምን ባትሉም ደግሞ ግዴታ መመለስ አለባችሁ። ምክንያቱም ላቤ አይደለም ይሄ፣ ያለኝን ይዞብኝ ነው የሚወጣው። በእርግጥ ልውሰድ ካልክ ትወስዳላችሁ፣ መብታችሁ ነው። በራሳችሁ ልንትን ብላችሁ አይደለም፣ ግን ደግሞ ላብ አይደለም ይዞ ነው የሚወጣው። ፈጣሪ የማይወደው ነገር ደግሞ የባለቤቱ ይመለሳል ማለት ነው። መልካም ደግሞ በዩቱብ የሚከፍላት ቢያንስ እስከ 10,000 እስከ 15 ምናምን ከሰራሁኝ ይከፍለኛል። ግን ደግሞ ከዛም በላይ ይከፍላል ዩቱብ ማለት ነው። ያው በትርፍ ጊዜያችሁ ስለሆነ የምትሰሩት የሚሰሩት ነገር ስለሆነ አሁን እኔ በትርፍ ሰዓቴ ነው ዩቱብ የምሰራው። ቀን ሙሉ አልሰራበትም። የራሴ የሆነ አንዳንድ ስራዎች አለን ብያችኋለሁኝ። ግን ደግሞ ያው ብዙ እንትን አይደለም። አሁን ላይ ደግሞ ዶላር በጣም ስለጨመረ ዩቱብ ስሩ ለማለት ነው። በተለይ ውጭ ዓለም ያላችሁ እህቶቼ፣ ኢትዮጵያ እንደነገርኳችሁ ቁጥር እንትን የለም። ምንድን ነው የሌለው? የኢትዮጵያ ቁጥር ዩቱብ accept አያደርግም። So እናንተ ደግሞ ውጪ ስላላችሁ በውጪ ትከፍቱና ሲሻሻል ኮዱን ከመጣላችሁ በኋላ በኢትዮጵያ ቁጥር ትቀይራላችሁ። ነገር ግን ዩቱብ አሁን አዲስ ዩቱብ create ማድረግ አትችሉም ማለት ነው። የማትችሉበትም ደግሞ ያው ቁጥሩ ኮዱን በዛ ስለሆነ የሚመጣው ሰርታችሁ subscribe ብታገኙ ጎግሉን እንትን ብታደርጉትም ዞሮ ዞሮ ብሩን ወደ እናንተ አይመጣም ማለት ነው። ስለዚህ ወይም ደግሞ የምንድን ነበር የፖስታ ቤት ቁጥር ማስገባት አትችሉም ማለት ነው። ስለዚህ ይህንን ነው ምላችሁ ቤተሰቦቻችን፣ ይሄ ብር ለባለቤቱ ይመለሳል ማለት ነው። እንደነገርኳቸው ያው የተወሰነው ገንዘብ አውጥቼ ሰኞ እሰጣታለሁ ማለት ነው። ይሄ ግን ዛሬ የሚገባ ብር ነው እና አውጥቼው ለእናንተም ለማሳየት ለትምህርት፣ በተለይ mobile banking የምንጠቀም ሰዎች በጣም አስተውለን ብንላላክ መልካም ይመስለኛል። እኔ ከዚህ በፊት በጣም ብዙ ነገር ተሳስቻለሁኝ። እንዲሁም እንደዚህ ገንዘብ ስታወጡ በጣም ብዙ ንግድ ባንክ ላይ የሚቆሙ ሌቦች በጣም በዝተዋል። ምክንያቱም አፍዝ አደንግዝ ነው እንትን የሚሏችሁ። እኔ ግን ወፍ አንድ ሰው አይቀርበኝም። ማርያምን ነው የምላችሁ። ጭራሽ አሁን ደግሞ system የመጣውን በጣም ወረፋ ከሆነ ገቢ ብር የምታስገቡ ከሆነ እኔ ላስቀድምሽ ምናምን ይሉና ባለፈው የሆነ እህታችን ቲክቶክ ላይ ሰምታችኋል። አሁን ደግሞ ያ ለስትራ ሌቦቹ በየቦታው መጥተዋል ማለት ነው። ስለዚህ ወደ ሀገር የምትገቡ እህቶቼ ለእናንተ ነው። ኢትዮጵያ ያለ ሰው እንኳን ብዙ ያውቃል። ያው እኔ ከውጭ ስመጣ ብር እንዴት mobile banking ምንድን ነበረ እንዴት ካርድ እንደሚሞላ አላውቅም ነበረ። እና እናንተም ብዙ ስለምትሳሳቱ በተለይ mobile bank የምትጠቀሙ እህታችን ተሳስታ በ mobile banking ነው ያስገባችው። የኔ መጨረሻው 8 ነው። እሷ ደግሞ አዎ 8 ነው የኔ መጨረሻው 08 ነው። 08 ብላ ነው በእኔ account እየገባው።
ሰው በቃ ከእንደዚህ አይነት ነገር እንጠበቁ። Mobile banking የምትጠቀሙ እንዲሁም እንትን ተጠንቀቁ ለማለት ነው። ብር ስታስገቡ የሺ ጊዜ ወረፋ ቢሆን ብራችሁን እንደዚህ ይዛችሁ እቅፍ አርጋችሁት ማለት ነው። እቅፍ አርጋችሁ ሺ ጊዜ ወረፋ ይሁን ላስቀድምሽ እንደዚህ ነው። ከዛ በኋላ የሆነ ነገር ከጀርባ የሆነ ነገር ጻፊበት እስኪ እስከሚገባልሽ ድረስ ተብለሽ ነው። አለ፣ በጣም አለ። ይቺ ደግሞ ቲክቶክ ላይ የሆነች እህታችን ተበልታበታለች በዚህ እንደዚህ በማጭበርበር ማለት ነው። ስለዚህ ዛሬም ሁላችንም ብዙ የተማርን አለን፣ ግን ደግሞ በተማረ እንደዚህ የተበላውን ሰው message ሲያስቀምጥልን መጠንቀቅ አለብን። እና ዛሬ ብዙ ሰው ስራ አጥቷል። ዶላር አሁን ላይ 100፣ በዛሬው ራሱ 100 ምናምን ብር ገብቷል ዶላር ማለት ነው። ዩሮ ደግሞ 104 ብር ገብቷል። እና ምን እንደሚሻለን ራሱ አላውቅም። እግዚአብሔርን ነው የምላችሁ በጣም። እና ዘይት ትናንትና 1000 ምናምን የሚገዛው አሁን 1400 ብር ከሆነ ኢትዮጵያ ብር ቢጨምር እንትን ቢል ምን ቢል مافي ጥቅም እና ይከብዳል። ቤተሰቦቻችን፣ ይሄንን ለመናገር ነው የመጣሁት። እና ደግሞ ዶላር ያላችሁ እንዲሁም فلوس ያላችሁ የየትኛውም አረብ ሀገራት ይሁን ተጠንቅቃችሁ ይዛችሁ ያው በ black market አሁን ቀርቷል። በህግ የሆነውን ታትሳቀቁ በእንትን ብትልኩ መልካም ነው ብዬ አስባለሁ። ከእንትን ውጭ ይሄ በ black ይቅርባችሁና አሁን መንግስት እንትን በዘረጋውን ብትጠቀሙ ብዬ አስባለሁ። ምክንያቱም በጣም ብዙ የሚያጭበረብራችሁ ሰዎች አሉ። አሁን እኔ ብዙ ጓደኞች አሉኝ ዱባይ ላይ እና ከዚህ የሆነ ጊዜ 3000 ምናምን ድርሃም ተበልታለች። ልጁ ግን እስካሁን አልተገኘም። እሷን መሟት ወደ ሀገሯ ገባች ማለት ነው። እና እንደዚህ እንደዚህ አይነት ነገር ስላለ እናንተም ሳትሸማቀቁ በእንትን አስገቡ ማለት ነው። በመንግስት ባዘጋጀው በግል ወይም ደግሞ በህጋዊ መንገድ ማስገባት ትችላላችሁ። በተለይ ስደት ዓለም ላይ ያላችሁ እህቶቼ፣ እኛ እንኳን مافي ዶላር በወር አንዴ ቢያንስ ትንሽ ብጥል ብታደርግልን የዩቱብ ዶላር ነው እንጂ ያም ደግሞ مافي فايدة። እዚህ ዶላር ቢጨምር እዚህ እቃ ቢጨምርባችሁ ጨመረ አልጨመረ እናንተ ምንም የምትጠቀሙት ነገር የለም፣ ወይም ደግሞ የምንጠቀመው ነገር የለም ማለት ነው። እና እንደዛ ነው እላችኋለሁ። የኢትዮጵያ 200 ብር እንዴት አያችሁት? አሁን ይሄ 20,000 ብር ነው። ይሄ 20,000 ብር አጠቃላይ 40,000 ብር። مافي فايدة፣ ከምሬ ነው የምላችሁ። مافي فايدة ብር እግዚአብሔርን። አሁን ይሄ ድሮ 50,000 ብር ምናምን ቢኖራችሁ ማለት ነው ስንት ነገር እንደምትሰሩበት። አሁን እኔ 50,000 ብር ቢኖር የሆነ ነገር ንግድ ወይም የሆነ ነገር 100,000 ከዛም በላይ 200,000 ምንክፈት ብል ትከፍታላችሁ መክፈት። ነገር ግን ግብር አለ፣ ቤት ኪራይ አለ። ለዛ እኮ ነው የኢትዮጵያ ብር مافي فايدة እምላችሁና በጣም ይከብዳል። እና እንደዛ ነው እላችኋለሁ ቤተሰቦቻችን። ይህንን ለመናገር ይህንን ለእናንተን ለማስተላለፍ ነው የዛሬ ቪዲዮ የመጣሁት የነበረው። እንዲሁም ደግሞ የሩታዬ ተንኮል እንዴት አየሽው ለምትሉኝ እህቶቼ ለእናንተም በቃ የሆነ እንትን በቃ ደስ ብሎኛል፣ በቃ ተንኮሏ የሌለ ተመችቶኛል ልላችሁ ነበር የመጣሁት። እንዲሁም ደግሞ ያው እንዳንረሳሳ ነው ቤተሰብ። እንግዲህ አሁን ደግሞ ጾማችን ደርሳለች። ያው ኦርቶዶክስ የሆናችሁ ደግሞ ተዘጋጁ፣ አገራችን ሰላም እንዲያደርግልን እላችኋለሁኝ። ያው ዩቱብን ስሩ፣ በተለይ ስደት ዓለም ላይ ያላችሁ ዩቱብ ክፈቱ፣ ትጠቀማላችሁ እንጂ አትጎዱም። በየቲክቶኩ እንትን ከምንል፣ ቲክቶክ ከምናሞቅ፣ ምንም ነገር የሌለው ነገር እንትን ከምንል ወደ ዩቱብ ዙሩ። እና ብዙ ጓደኞቼም ራሱ ስደት ዓለም ላይ ያሉ ዩቱብ ከፍተው ራሳቸው እየሰሩ ነው። ቢያንስ እንኳን subscribe መያዝ ራሱ ትልቅነት ነው። እና ለእናንተ ይህንን ለመናገር ነው የመጣሁት ቤተሰቦቻችን። እንግዲህ ያስቀየምኳችሁ ካላችሁ ከወዲሁ በጣም ይቅርታ ለማለት ፈልጋለሁ። አዎ ህይወት አጭር ናት፣ ይቅርታ እንባባል እላችኋለሁ ቤተሰቦቻችን። ወዳችኋለሁ በጣም በጣም በጣም። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ የቲጂ ባል በጣም ብዙ፣ የቲጂ ባል አላልኩም፣ የቲጂ አፍቃሪ ማለት ነው። በጣም ብዙዎቻችሁ ነው ያሳዘናችሁ። እኔም በጣም ነው ያሳዘነኝ፣ ግን ምንም ማድረግ አልችልም። ቢያንስ እንኳን እኔ አይዞ ለማለት እንትን እላለሁኝ እንጂ እሷ እንኳን ጭራሽ እምቢ ብላለች ማለት በቃ ደስተኛ አይደለችም። እንደዚህም በምንትን በምንለውም ማለት ነው። So ያለ ሰው እንትን ምንም ማድረግ አልችልም። እና ትላንትና የጠየቃችሁ ልጆች ስለነበራችሁ ነው ቤተሰቦቻችን፣ እና ይሄንን ለመናገር ነው። ወዳችኋለሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም አበረታቱኝ። መጠየቅ የምትፈልጉት በተለይ በዩቱብ ዙሪያ መጠየቅ የምትፈልጉት ልጆች ጠይቁኝ፣ ጥያቄያችሁ እመልሳለሁኝ። ያው በቃ ይህንን ለመናገር ነው ቤተሰቦቻችን፣ እንዳትረሱ።
እና ደግሞ የቲጂ አፍቃሪም ደግሞ ምንም ማድረግ አልችልም። ቻናል ካለው ቻናል ከፍትለታለሁ፣ ሀሳቡን እዛ ላይ መግለጥ ይችላል ማለት ነው። ምክንያቱም ከእኔ እንትን እንዲል እኔ ደግሞ share አድርጌላት ሀሳቡን እናንተ አይዞህ ምናምን እንድትሉት እፈልጋለሁ ማለት ነው። ቤተሰቦች እወዳችኋለሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። Bye bye።